ሰላም ጤና ይስጥልኝ። እንዴት ናችሁ? ለዚህ ቻናል አዲስ የሆናችሁ ሰዎች ዶክተር ዘሪሁን እባላለሁ። የውስጥ ደዌ ስፔሻሊስት እና በውስጥ ደዌ ሕክምና ረዳት ፕሮፌሰር ነኝ። እንዲሁም በ cardiovascular disease ኦች ላይ ብዙ ጥናትና ምርምሮችን እያደረግኩና እያደረግኩ ያለው፣ በ social media በተለይም በቲክቶክ ብዙ የጤና ትምህርትን በመስጠት እና ህብረተሰቡ ላይ የጤና ግንዛቤዎችን በመፍጠር የምሰራ ሐኪም ነኝ። እንግዲህ ለዛሬ የመረጥነው ርዕስ የስኳር ህመምና አመጋገቡ ምን መምሰል አለበት፣ በተለይም ደግሞ ስኳር ያለባቸው ሰዎች መብላት የሌለባቸውን የምግብ ዝርዝሮች in detail የምናይ ይሆናል። እስከ መጨረሻው ተከታተሉ። ታዲያ ይህንን account እስከ ዛሬ subscribe ያላደረጋችሁ ሰዎች ካላችሁ አሁኑኑ ሄዳችሁ subscribe በማድረግ የደውል ምልክቷን ብትጫኑ ሁልጊዜም ወቅቱን የጠበቀና እጅግ በጣም ጠቃሚ የሆኑ እውነተኛ የጤና መረጃዎች ወደ እናንተ እንደሚደርሱ ላረጋግጥልዎት እወዳለሁ። ምንም አይነት ድጋፍ የምትፈልጉ ከሆነ ደግሞ በቴሌግራም username ኤን እዚህ ጋር አስቀምጬላችኋለሁ። በዚህ search አድርጋችሁ direct message ልትልኩልኝ ትችላላችሁ። በማንኛውም ሰዓት እናንተን ለማገልገል ዝግጁ ነኝ። እንግዲህ ወደ ጉዳያችን ስንገባ ከዚህ በፊት የስኳር ህመም ምንድን ነው? እንዴት ይመጣል? ስንት አይነት የስኳር ህመሞች አሉ? ምልክቱስ ምንድን ነው? የስኳር ህመም እንዴት diagnose ይደረጋል? ከዛ በኋላ ሕክምናውና የክትትል ሂደቱ ምን ይመስላል? የሚሉትን ነገሮች ከዚህ በፊት በሁለት ቪዲዮዎች cover ያረኩኝ ስለሆነ እነዛን ቪዲዮዎች ተመልሳችሁ እንድታዩቸው እጋብዛለሁ። በተለይም እነዚህ ሁለት ቪዲዮዎች መጀመሪያ አካባቢ የሰራኋቸው ስለሆኑ፣ በእርግጥ አሁንም account ኤ ገና አዲስ ነው። መጀመሪያ የሰራኋቸው ስለሆነ ብዙ ሰዎች ጋር አልደረሱም። እጅግ በጣም ጠቃሚ ቪዲዮዎች ናቸው። ተመልሳችሁ ከዛ እንድትጀምሩ እጋብዛለሁ። ዛሬ ግን እስኪ አመጋገቡ ላይ ትኩረት አድርገን እንወያያለን። እንግዲህ ባለፈው ቲክቶክ ላይ post ባረኩት ቪዲዮ መሰረት ብዙዎቻችሁ በራሳችሁም ሆነ በቤተሰባችሁ የስኳርና የግፊት ህመም እንዳለ፣ አንዳንዶቻችሁ ደግሞ ስኳር ብቻ ወይንም ደግሞ ግፊት ብቻ እንዳለ ነግራችሁኛል። በጣም ብዙ ሰው፣ ከጠበቅኩት በላይ በጣም ብዙ ሰው ነው እዛ ጋ comment ያደረገው። ስለዚህ ይህንን ቪዲዮ እንድሰራም ያነሳሳኝ አንዱ እሱ ነው። ማህበረሰባችን ውስጥ በስፋት ያለ ችግር መሆኑ ማለት ነው። So የዛሬው የውይይታችን አጀንዳ የስኳር ህመም ካለቦት መመገብ የሌለባችሁ አምስት የምግብ ጥቅሎችን እነግራችኋለሁ። በጥሞና ተከታተሉ። የመጀመሪያው ስኳር የበዛባቸው መጠጦች። እነዚህም የለስላሳ መጠጦች፣ የታሸጉ የአትክልትና ፍራፍሬ ጭማቂዎች እና ኃይል ሰጪ መጠጦችን ያካትታል። Energy drinks የምንላቸውን ማለት ነው። እነዚህ መጠጦች ከፍተኛ የስኳር ይዘት ስላላቸው የደም የስኳር መጠናችን በፍጥነት እንዲጨምር በማድረግ እንግዲህ የስኳር ህመምን ያባብሳሉ። ስለዚህ እነዚህን መጠጦች ፈጽሞ መጠቀም የለብንም ማለት ነው። ሁለተኛው ነጭ ዳቦ እንዲሁም የተጣራ የስንዴ ውጤቶችን ያጠቃልላል። እነዚህም እንግዲህ ነጭ ሩዝ፣ ፓስታ፣ ማኮሮኒ፣ የስንዴ እንዲሁም የበቆሎ፣ የፍርኖ ዱቄት ውጤቶችን አጠቃላይ የሚያጠቃልል ነው። እነዚህን ምግቦች እንግዲህ ብዙ ጊዜ የምናዘወትራቸው ናቸው። በተለይ በአንዳንድ ማህበረሰቦች እንደ staple diet በብዛት አዘውትረው የሚመገቧቸው ናቸው። ለምሳሌ የበቆሎ ገንፎ፣ ፓስታ፣ መኮሮኒ የሚዘወተርባቸው የሀገራችን ክፍሎች አሉ። እነዛ አካባቢዎች ላይ ሰዎችን ስለ ስኳር አመጋገብ diabetic diet ስናስተምር እጅግ በጣም እንቸገራለን። እነዚህ ምግቦች የሚከለከሉት እንግዲህ የፋይበር ይዘታቸው እጅግ በጣም ዝቅተኛ ስለሆነ ፈጥነው absorb የሚደረጉና ወደ ደም ገብተው የስኳርን መጠን በጣም ከፍ የሚያደርጉ ስለሆነ ነው። እስኪ እነዚህ አይነት ምግቦች በብዛት የሚዘወተሩ አካባቢዎችን comment ላይ ጻፉልኝ። በሶስተኛ ላይ የምናገኛቸው ደግሞ የተጠባበሱ ምግቦች ናቸው። የተጠባበሱ ምግቦች በዋናነት ድንች እንደ ቺፕስ ተደርጎ የሚሰራ፣ እንቁላል፣ የተጠበሰ እንቁላል፣ የተጠበሰ ዶሮ፣ ሌሎች እንደ ሳምቡሳ፣ ፓስቲ፣ ዶናት የመሳሰሉ በዘይት የተጠበሱ ምግቦች እንዳጠቃላይ የስኳር ህመምተኞች መጠቀም የለባቸውም። የዚህም ምክንያት እነዚህ ምግቦች ከፋይበር ነፃ የሆኑ፣ ከፍተኛ የሆነ የካሎሪ ይዘት ያላቸው፣ የስኳር መጠንን እጅግ በጣም የሚጨምሩ፣ ጤናማ ያልሆነ የስብ መጠናቸው እጅግ ከፍተኛ የሆነ ስለሆነ ከስኳርም በተጨማሪ ሌሎች cardiovascular ህመሞችን እንደ ደም ግፊት፣ የልብ ህመም፣ heart attack የምንለውን የሚያመጡ ስለሆኑ እነዚህን ምግቦች ስኳር ያለበት ሰው መጠቀም የለበትም ማለት ነው። አራተኛ ደረጃ ላይ የምናገኘው ቅባታቸው ያልተጣራ የወተት ውጤቶች dairy products የምንላቸው እና የተጣራ የስጋ ውጤቶችን ነው። ለምሳሌ ያክል ቅባቱ ያልወጣለት ወተት፣ sausage፣ hot dogs የሚባለው በውጭ ሀገራት የምትኖሩ ሰዎች እነዚህን ምግቦች አዘውትራችሁ መጠቀም አይኖርባችሁም ማለት ነው። እነዚህ ምግቦች ከፍተኛ የሆነ የ saturated fatty acid ይዘት ያላቸው ስለሆነ መከልከል ይኖርባቸዋል። እንግዲህ ከስኳር ህመም በተጨማሪ insulin resistance ን በመጨመር ለሌሎች cardiovascular disease ኦች ሊያጋልጡን ይችላሉ። ለልብ ህመምና ለልብ ቧንቧ፣ ለጭንቅላት ቧንቧ ህመሞች ሊያጋልጡን ይችላሉ ማለት ነው። ሌላው በአምስተኛ ደረጃ የምናገኛቸው አሁን አሁን ደግሞ የ western አመጋገብ እየተለመደ ስለሆነ የተለያዩ ምግቦቻችንን ለማጣፈጥ የምንጠቀማቸው syrup ኦች፣ ክሬሞች እንግዲህ ከስኳር፣ ከቸኮሌት፣ ከተለያዩ ጣፋጭ ነገሮች የተሰሩ በመሆናቸው የስኳር ይዘታቸው እጅግ በጣም ከፍተኛ፣ የፋይበር መጠናቸው በጣም ዝቅተኛ የሆነ ስለሆነ ስኳር ያላቸው ሰዎች እነዚህን ነገሮች መጠቀም አይኖርባቸውም። ብዙ ጊዜ የስኳር ታካሚዎችን ስለ አመጋገብ ስንመክር መብላት የሌለባቸውን ቀድመን ስለምንናገር ይህ ሁሉ ከተከለከለ ታዲያ ዶክተር ምን ቀረኝ፣ ምን ልብላ ይላሉ። እንግዲህ ሁሉም አልተከለከለም። ካርቦሃይድሬቱን ሙሉ ለሙሉ ተዉ ሳይሆን ከካርቦሃይድሬት ለምሳሌ ጤናማ የሆኑ የፋይበር ይዘታቸው ከፍ ያለ አትክልትና ፍራፍሬዎችን መጠቀም ይቻላል። ከፕሮቲን ደግሞ ከስብ ነፃ የሆኑ ፕሮቲኖች ላይ ትኩረት አድርገን መመገብ ይኖርብናል። በተለይ ደግሞ saturated fat ይዘት ያላቸውን ምግቦች መተው ከስኳር ህመም ብቻ ሳይሆን ከልብና የደም ቧንቧዎች ህመም ሁሉ ሊታደገን ይችላል። ጤናማ አመጋገብ በስኳር ህመም ሕክምና ላይ ከፍተኛ ድርሻ ያለው ነው። አንዳንዴም ቅድመ ስኳር ወይንም ደግሞ የመጀመሪያ ደረጃ ስኳር በአመጋገብ ብቻ ሊስተካከል ይችላል። አመጋገባችንን ማስተካከልና ተገቢ የሆነ የአካል ብቃት እንቅስቃሴ፣ የአኗኗር ዘይቤያችንን በማስተካከል ብቻ ስኳርን ወደ normal መመለስ ሊቻል ይችላል። አንዳንዴም ደግሞ ለረጅም ዓመታት የስኳር መድኃኒት ከወሰዱ በኋላ በመድኃኒት ሲወስዱ ስኳራቸው እጅግ በጣም ዝቅ የሚል ሰዎች፣ መጠናቸው አነስተኛ የሆኑ መድኃኒቶች እየወሰዱ ነገር ግን የስኳር መጠናቸው ዝቅተኛ የሚሆን ሰዎች መድኃኒት አቁመው በአመጋገብ ብቻ ስኳራቸውን እንዲከታተሉ ሊደረግ ይችላል። ስለዚህ የስኳር መድኃኒት አንዴ ከጀመረ ይለምዳል፣ መቆሚያ የለውም የሚባለው አመለካከትና አስተሳሰብ ትክክል አይደለም። የስኳር ህመም ታክሞ መዳን ይችላል። ነገር ግን እንደ መንስኤው ይለያያል። ምናልባት እድሜ ልክ የግድ መድኃኒት የምንወስድበት የስኳር ህመሞች አሉ። ለምሳሌ type 1 diabetes ወደኋላ የሚመለስ አይደለም። ነገር ግን በውፍረት ጋር ተያይዞ፣ ከአንዳንድ አኗኗር ዘይቤዎች ጋር ተያይዞ የመጣ የስኳር ህመም ታክሞ መዳን ይችላል። እንግዲህ የስኳር ህመም ኖሮባችሁ ስኳራችሁ ወደ ላይ ወደ ታች እያለ እየዋዠቀ የሚያስቸግራችሁ፣ የመድኃኒት አጠቃቀማችሁ ላይ ጥያቄ ያላችሁና የምክር አገልግሎት የምትፈልጉ፣ ማንኛውም ስኳርን፣ ግፊትን የተመለከተ consultation የምትፈልጉ ሰዎች የቴሌግራም account username ኤን እዚህ ጋር አስቀምጬላችኋለሁ። በዛ directly contact ብታረጉኝ ደስተኛ ሆኜ ላገለግላችሁ ዝግጁ እንደሆንኩኝ በዚህ አጋጣሚ ልገልጽላችሁ እወዳለሁ። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ደግሞ ስለ ግፊት እጅግ በጣም ጠቃሚ የሆነ ቪዲዮ ይዤላችሁ እመጣለሁ። ይሄ ቪዲዮ እጅግ በጣም ጠቃሚ ነው ብላችሁ የምታስቡ ከሆነ እናመሰግናለን እያላችሁ comment ላይ እንድትጽፉልኝ በአክብሮት እጠይቃለሁ። ቪዲዮ ከተመቻችሁ ለወዳጅ ዘመዶቻችሁ share አድርጉላቸው። Like በማድረግ ፍቅራችሁን ግለጹ። እጅግ በጣም አመሰግናለሁ።